ሰላም እንደምን አላችሁ ውድ ቤተሰቦቻችን። ወጣቱ የጤና ሚኒስትር ዶክተር አሚር አማን ያደረጉት የስንብት ንግግር፣ የዶክተር አብይ ብልጽግና ፓርቲ ለመጀመሪያ ጊዜ ህጋዊ እውቅና ተሰጠው፣ ሁለት የኢትዮጵያ ድራማዎች በውጭ አገር ተተርጉመው ሊታዩ ነው፣ እንዲሁም ከጥቂት ሳምንታት በፊት በአትላንታ አራት ልጆቻቸውንና ባለቤታቸውን ተለይተው ጠፍተው እንደነበር መረጃ ያደረስናችሁ አንድ ኢትዮጵያዊ አባት የገጠማቸውን አሳዛኝ መጨረሻ በዚህችኛዋ የፈጣንና ትኩስ መረጃዎች ማዕዳችን ይዘንላችኋል። አብራችሁን ቆዩ። ወጣቱ የጤና ሚኒስትር ያደረጉት የስንብት ንግግር። የሥራ መልቀቂያ እንዳስገቡ ከወራት በፊት የተነገረላቸው የጤና ሚኒስትሩ ወጣቱ ዶክተር አሚር አማን በትላንትናው ዕለት የመልቀቂያቸው ደብዳቤ ተቀባይነት አግኝቶ ከሚኒስቴር መስሪያ ቤቱ ላገለገሉበት የምስጋና ሰርተፍኬት እንደተዘጋጀላቸው መረጃውን አድርሰናችሁ ነበር። ዶክተር አሚር ጤና ሚኒስቴርን በዚህ ሳምንት በይፋ ተሰናብተው ለሌላ ስራ ወደ አሜሪካ እንደሚያቀኑም እንዲሁ በትላንትናው የመረጃ ማዕዳችን ነግረናችሁ ነበር። ታዲያ ታታሪው ዶክተር አሚር አማን ላለፈው አንድ ዓመት ከ8 ወር ያህል ያገለገሉበትን የጤና ጥበቃ ሚኒስቴር ሲሰናበቱ ያደረጉት ንግግር እንዲህ የሚል ነው። በቅድሚያ ሀገሬንና ሕዝቤን በጤና ሚኒስትርነት እንዳገለግል ለሰጡኝ እድል፣ የተሰጠኝን ኃላፊነት ማሳካት እንድችል ላሳዩኝ ያላሰለሰ ድጋፍና ጽኑ እምነት እንዲሁም ያቀረብኩትን የሥራ መልቀቂያ ስለተቀበሉኝ ክቡር የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ከልብ አመሰግናለሁ። በጤና ሚኒስቴር በተለያዩ ኃላፊነቶች በቆየሁባቸው 9 ዓመታት በተለይም ከሚያዝያ 2010 ዓ.ም ጀምሮ በሚኒስትርነት ባገለገልኩባቸው አንድ ዓመት ከ8 ወር በፍጹም መከባበርና ለስራ ቅድሚያ በመስጠት በጋራ ስላከናወንናቸው ተግባራት የስራ ባልደረቦቼን፣ ጓደኞቼንና የልማት አጋር ድርጅቶችን በሙሉ በእጅጉ ማመስገን እወዳለሁ። በእነዚህ ዓመታት የተቀዳጀናቸው ስኬቶች ሁሉ የጋራ ጥረት ውጤቶች እንደመሆናቸው በእኩል ልንኮራባቸው ይገባል። ያላሟላናቸው ነገሮችን በቀጣይ ትኩረት ሰጥቶ በመስራት ወደ ስኬት እንደሚመጡ እርግጠኛ ነኝ። ገና በወጣትነት ዕድሜ የሕክምና ትምህርቴን ጨርሼ ስራ ከጀመርኩበት ከ2001 ዓ.ም ጀምሮ በሙያዬና በተለያዩ የመንግስት የኃላፊነት ዘርፎች ሳገለግል ያለኝን እውቀት፣ ጉልበትና የሥራ ልምድ ያለ ስስት ደስ ብሎኝ በሥራ ላይ ለማዋል ጥሬያለሁ። አሁን ወደ ኋላ ስመለከተው ግን በቆይታዬ ወቅት ከሰራሁት ይልቅ የተማርኩት ከሰጠሁትም የተቀበልኩት እጅግ የላቀ እንደሆነ ተረድቻለሁ። ተማሪ ካስተዋለ አስተማሪ ሁልጊዜም አለ እንዲሉ ጥሩ ስሰራ በማበረታታት ሳጠፋም በማረም የዛሬ ማንነቴን በመቅረጽ በማንነቴ ላይ የማይጠፋ አሻራውን ላስቀመጠው የኢትዮጵያ ሕዝብ በአንደበቴ ከማመስገን በተጨማሪ በቀጣይ የሥራ ዘመኔ ሁሉ አቅሜ በፈቀደ መጠን ሀገሬንና ያደግኩበትን ቤቴን የጤና ሚኒስቴርን ለመደገፍ ቃል እገባለሁ። ዶክተር አሚር አሜሪካ በሚገኝ አንድ ዓለም አቀፍ ተቋም ስራ እንዳገኙም መረጃዎች እየጠቆሙ ይገኛሉ። በሄዱበት ሁሉ እንዲቀናቸው ምኞታችንን እየገለጽን ወደ ቀጣዩ መረጃ አለፍን። የብልጽግና ፓርቲ ለመጀመሪያ ጊዜ ህጋዊ እውቅና ተሰጠው። በዶክተር አብይ ጠንሳሽነት የቀድሞውን ኢህአዴግ ድርጅቶች አቅልጦ በማዋሃድ የተሰራው ብልጽግና ፓርቲ አሁን ለመጀመሪያ ጊዜ በህግ የሚታወቅ ፓርቲ ሆኗል። የኢትዮጵያ ብሔራዊ ምርጫ ቦርድ የእውቅና ጥያቄና የፓርቲ መለያ ሰንደቅ ዓላማ የማጽደቅ ጥያቄን ያቀረቡ ፓርቲዎችን ጉዳይ አይቶ ውሳኔዎችን አሳልፏል። በዚህም መሰረት አንደኛ፣ የኢህአዴግ አባል የነበሩ ሶስት ፓርቲዎችና ሌሎች አምስት ፓርቲዎች በጋራ ራሳቸውን በማክሰም ብልጽግና ፓርቲን መመስረታቸውን በማሳወቅ የእውቅና ሰርተፍኬት እንዲሰጣቸው ህዳር 24 ቀን 2012 ዓ.ም በጽሁፍ ለኢትዮጵያ ብሔራዊ ምርጫ ቦርድ ያቀረቡ ሲሆን ቦርዱም ጥያቄያቸውን በፖለቲካ ፓርቲዎችና ምርጫ አዋጅ 1162/2011 መሰረት መርምሮ ውሳኔውን ሰጥቷል። በዚህም መሰረት ቦርዱ የእውቅና ጥያቄ ከቀረበለት በኋላ በተጨማሪ መሟላት ያለባቸውን ሰነዶች በታህሳስ 1 ቀን 2012 ዓ.ም በመጠየቅ በጥያቄው መሰረት ታህሳስ 6 ቀን 2012 ዓ.ም የጥያቄዎቹ ምላሾችና ማብራሪያዎች ተሟልተው መቅረባቸውን በማረጋገጡ ብልጽግና ፓርቲን ለመመስረት አንደኛ የኦሮሞ ዴሞክራቲክ ፓርቲ ኦዴፓ፣ ሁለተኛ የደቡብ ኢትዮጵያ ህዝባዊ ዴሞክራሲያዊ ንቅናቄ ደኢህዴን፣ ሶስተኛ የሐረሪ ብሔራዊ ሊግ ወይም ሀብሊ፣ አራተኛ አማራ ዴሞክራሲያዊ ፓርቲ አዴፓ፣ አምስተኛ የኢትዮጵያ ሶማሌ ህዝቦች ዴሞክራሲያዊ ፓርቲ ኢሶዴፓ፣ ስድስተኛ የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ፣ ሰባተኛ የጋምቤላ ህዝቦች አንድነት ፓርቲ ጋህአዴን፣ ስምንተኛ የቤንሻንጉል ጉሙዝ ህዝቦች ዴሞክራሲያዊ ፓርቲ ቤጉህዴፓ በተናጠል በጠቅላላ ጉባኤያቸው ውሳኔ መሰረት አድርገው ውህደቱን ለመቀላቀልና ፓርቲያቸውን ለማክሰም የወሰኑት ውሳኔዎች እንዲሁም ውህደቱን ለመመስረት ያደረጉትን ስምምነት በሙሉ ህጉን ተከትሎ የተፈጸመ በመሆኑ ቦርዱ ፓርቲዎቹ ተሰርዘው ብልጽግና ፓርቲ የእውቅና ሰርተፍኬት እንዲሰጠው ወስኗል። በዚህም መሰረት ውህዱ ፓርቲ በአዋጅ 1162/2011 አንቀጽ 92(2) መሰረት በተመዘገበ በ6 ወር ጊዜ ውስጥ ውህደቱ ያስገኘውን ሀብትና ንብረትና ዕዳ የሚያሳይ የሂሳብ ሪፖርት ለቦርዱ እንዲያቀርብ በውሳኔ ውስጥ ተካቷል። ሁለተኛ፣ የኦሮሞ ብሔራዊ ፓርቲ በምዝገባ ወቅት ያቀረበው ሰንደቅ ዓላማ ከኦሮሞ ነጻነት ግንባር ኦነግ ጋር ይመሳሰላል በሚል በቦርዱ የቀረበለትን ጥያቄ እንደማይመሳሰል በመግለጽ ልዩነቱን አብራርቶ ቦርዱ እንዲቀበለው ጥያቄ አቅርቧል። ቦርዱ በሁለቱ ሰንደቅ ዓላማዎች መካከል አለ የተባለውን ልዩነት መርምሮ የኦሮሞ ብሔራዊ ፓርቲ የጠቀሳቸው ልዩነቶች ለማስተዋል የሚያስቸግሩ በመሆናቸውና ድምፅ ሰጪዎችን የሚያምታቱ ሆነው ስለሚገኙ ሰንደቅ ዓላማውን ቀይሮ በማቅረብ ምዝገባውን እንዲያጠናቅቅ ውሳኔ ሰጥቷል። ሶስተኛ፣ እናት ፓርቲ በሚል ሀገር አቀፍ ፓርቲ ለማቋቋም በሂደት ላይ ያለ ፓርቲ በአዋጅ 1162/2011 መሰረት ጊዜያዊ የእውቅና ሰርተፍኬት እንዲሰጠው ጥያቄ ያቀረበ ሲሆን በአዋጁ ላይ የተቀመጠውን ጊዜያዊ ሰርተፍኬት መውሰጃ መስፈርት በማሟላቱና እናት ፓርቲ የጊዜያዊ እውቅና ሰርተፍኬት እንዲሰጠው ቦርዱ ወስኗል። ሁለት የኢትዮጵያ ድራማዎች በውጭ አገር ተተርጉመው ሊታዩ ነው። በቅርብ ዓመታት በኢትዮጵያ የቴሌቪዥን ኢንዱስትሪ ውስጥ እንደ ክስተት ብቅ ካሉ ነገሮች አንዱ ቃና የሚል ስያሜ ይዞ የመጣ ጣቢያ እንደሆነ እናስታውሳለን። በጊዜው የሀገሩን ሁሉ ትኩረት ስቦ የነበረው ይህ ቻናል ታዲያ በተለያዩ ሀገሮች የተሰሩ ድራማዎችን በእኛው ሀገር ልጆች እያስተረጎመ በማቅረብ ለመወደድ የቻለ ሲሆን በኢትዮ ኤፍኤም ላይ በተሰራጨ አንድ መሰናዶ መሰረት ደግሞ ከኛ ሀገር ተከታታይ ድራማዎች መሃል ሁለቱ ልክ በቃና እንደተከታተልናቸው የቱርክ ድራማዎች ተተርጉመው በሩዋንዳ ሀገር የመታየት ወግ ሊደርሳቸው እንደሆነ ነው። በሩዋንዳ ብሔራዊ ቴሌቪዥን ጣቢያ በሆነው አርቲቪ በትርጉም ሊቀርቡ መሆናቸው የተሰማው ደግሞ ሰው ለሰውና ዘመን የተሰኙት ድራማዎች ናቸው። በቅድሚያ ሰው ለሰው ለእይታ የሚቀርብ ሲሆን ለዚህ ይረዳ ዘንድ የሩዋንዳ ሀገር ተዋንያኖች የሰው ለሰው ድራማን ትርጉም ድምፅ ቀረጻ ላይ መሆናቸውን ታዲያስ አዲስ ዘግቧል። በአትላንታ ለ15 ቀን ጠፍቶ የነበረው ኢትዮጵያዊ ሕይወቱ አልፎ ተገኘ። ከጥቂት ሳምንታት በፊት በአትላንታ ይኖሩ የነበሩ አንድ ኢትዮጵያዊ አባት ከአራት ልጆቻቸውና ከባለቤታቸው ተለይተው ከቤት እንደወጡ ሳይመለሱ መጥፋታቸውን በዚህቹ የመረጃ መሰናዷችን አጋርተናችሁ ነበር። በወቅቱም አቶ ተስፉ ገብሩ የተባሉት የእኚህ ኢትዮጵያዊ ቤተሰብ ለፖሊስ ቢያመለክቱም ፖሊስ ግን ይመለሱ ይሆናል ጠብቁ ከማለት ውጪ ብዙም በነገሩ ያልገፋበት በመሆኑ ባለቤታቸው ከባድ ጭንቀት ላይ ወድቀው ነበር። በወቅቱ ባለቤታቸው ሲናገሩ የሆነ ነገር አስጨንቆት አንድ ቦታ ሄዶ ነው ብዬ ለማሰብ ብሞክርም ቀን ቀንን በወለደ ቁጥር የማደርገው ጨንቆኛል። ለኔ ባሌም ወንድሜም አባቴም ነው። አራት ልጆች አሉን። የ2፣ 6፣ 10 እና 12 ዕድሜ አላቸው። እባካችሁ በማፈላለግ ተባበሩኝ የሚል መልእክታቸውን አስተላልፈው ነበር። ባለፈው December 9 እሁድ አመሻሹ ላይ እቤት መመለስ እንደነበረባቸው የተናገሩት የአቶ ተስፉ ገብሩ ባለቤት ወይዘሮ መቅደስ እንደሚሉት ከሚመጣበት ሰዓት ሲያሳልፍ ሌሊት ሙሉ ስልኩ ላይ ስደውል አደርኩ። እስከ ሰኞ ጠዋት ድረስ ስልኩ ይጠራል፣ አይነሳም። ለፖሊስ ወዲያውኑ አመለከትኩ። እነሱም 24 ሰዓት ካልሞላው እንደጠፋ ሰው መመዝገብ አንችልም አሉኝ ብለው ነበር። አያይዘውም መጀመሪያ አካባቢ ፖሊሶች ስልኩ ላይ ለመደወል ሞከሩ፣ አይነሳም። በ GPS ስልኩ የት ቦታ እንደሚጠራ ማወቅ ችለው ነበር። ጥቂት ቆይተው ሲሞክሩት ቦታ ቀይሯል። ከዚያ ወዲያ ግን ስልኩ ጭራሽ ተቋረጠ ይላሉ። የጠፉት የአቶ ተስፉ ገብሩ ስልክ ቢቋረጥም ወይዘሮ መቅደስ እንደተናገሩት ሰኞ ዕለት በ credit card ኡ አንድ ቦታ ነዳጅ ተቀድቷል። እዚያ ፖሊሶች ሄደው ለማየት ቢሞክሩም ካሜራ በቦታው ስለሌለ ማን እንደቀዳ ማወቅ አልተቻለም። እንግዲህ ስልኩን ከቦታ ቦታ ያንቀሳቀሰው ከዚያም ነዳጅ የቀዳው እሱ ራሱ ይሁን ሌላ ሰው ማረጋገጥ አልቻልንም ነበር ያሉት። ይሁን እንጂ የዚህ ቤተሰብ ታሪክ መጨረሻው አሳዛኝ ሆኗል። የአራቱ ልጆች አባት ተስፉ ገብሩ ከጠፉ ከ17 ቀናት ገደማ በኋላ ሕይወታቸው አልፎ እንደተገኙ መረጃው ደርሶናል። አቶ ተስፉ ገብሩ በአትላንታ 20 ዓመት አካባቢ የኖሩ ሲሆን ከላይ እንደተጠቀሰው የአራት ልጆች አባት ናቸው።
በብዛት በሚሄዱበት የቅድስት ሥላሴ ወደብረ ጽዮን ቤተ ክርስቲያን እንደሚያውቋቸው የተናገሩ ምዕመናን በጣም ጥሩ ቤተሰብ፣ አቶ ተስፉም ሰላምተኛና ጥሩ ሰው ናቸው። በዚህ ሁኔታ ጠፉ መባሉ አስደንግጦናል ነበር ያሉት። አቶ ተስፉ የቤተሰባቸው አስተዳዳሪ የነበሩና ቤተሰባቸው ሌላ የገቢ ምንጭ የሌለው በመሆኑ የእሳቸውን ቀብር ከማስፈጸሚያ ጀምሮ ከባድ ችግር ላይ በመውደቃቸው በአሁኑ ሰዓት በሚኖሩበት አትላንታ ከተማ የሚገኙ ኢትዮጵያውያን ወገኖቻቸው የእርዳታ ማሰባሰቢያ እያደረጉላቸው ይገኛል። በዚህ ሁኔታ በሰው ሀገር ከባድ ሐዘን ላይ ለወደቀው ቤተሰባቸው መጽናናትን እንመኛለን። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛዋ የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ያሰማን።